ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። ታስታውሱት ባለፈው
በወላይታ ሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ነሐሴ 6 ከሌሊቱ 6 ሰዓት የተነሳውን የእሳት አደጋ ብፁዕ አቡነ ይስሐቅ የወላይ
ህግ የለም፣ የህግ ክፍል የለም፣ የሃይማኖት ተቋማት ጉባኤ የለም፣ መንግስት የለም። በአጠቃላይ ለኢትዮጵያ
ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ትዝታው ከሀገር እንዳይወጣ ብላችሁ ለተመኛችሁ በጠቅላላ መርዶ ዜና ቢሆንም ምንም ማድረግ አይቻልም። ወንድማችን ትዝታውን ከነ ቤተሰቡ ሽኝት አድርገንለታል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛልኝ። ዛሬም በአዳዲስ መረጃዎች ተመልሼ መጥቻለሁ። በወላይታ ኦቶና ማርያም ቤተክርስቲያን የእሳት አደጋ መድረሱን ዛሬ ሌሊት ተሰምቷል። በደረሰውም አደጋ መነሻ ያልታወቀ የእሳት አደጋ መከሰቱን አስመልክቶ ብፁዕ አባታችን በሌሊቱ ተገኝተው እንደነበረና ሀዘናቸውን መግለጻቸውን ተሰምቷል። ሙሉ ቪዲዮን የማሳያችሁ ይሆናል። በተጨማሪ የትዝታው ጉዳይ ብዙ ጥያቄዎችን ፈጥሯል። እንግዲህ የትዝታው ከሀገር መውጣትን አስመልክቶ ቤተክርስቲያን ተደማጭነት እንደሌላት በግልጽ አይተናል ማለት ነው፣ አሳይቷል። እንዲሁም ከዚህ በኋላ ቤተክርስቲያን ማንኛውንም ችግር ቢገጥማት ምንድን ነው ማድረግ ያለባት፣ እንዴት ማለፍ አለባት የሚለውን ነገሮች በማስመልከት ብዙዎች ሀሳብና ጥያቄ እያነሱ ነው ያሉት። በዚህም ጉዳይ ብዙ ሀሳቦች ተነስተዋል። የማስደምጣችሁ ይሆናል ከምእመናን። ሁላችሁም ኦርቶዶክሳውያን ቪዲዮን like ና share እያደረጋችሁ ጀምሩት። ቅድሚያ ወዳደረኩት ቪዲዮ እንሄዳለን። ተከታተሉኝ። ወደ ቪዲዮ እንሂድ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንዳ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበረ አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ እራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። On a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
ብቻ the food was so good፣ በጣም ነበር የሚጣፍጠው። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him.
በኢየሱስ ክርስቶስ ላይ እያላገጣችሁ አሁንም እዛው አዳራሽ ውስጥ ነው ያላችሁት። አሁንም እንደፈነጠጣችሁ ናችሁ። አሁንም አልባነናችሁም። ይሄ አይነቃም። ኢየሱስ ክርስቶስን እንደ ቆሎ ጓደኛ፣ እንደ boyfriend date እናደርጋለን እየተባለ፣ ኢየሱስ ክርስቶስን እንደ ፍቅረኛ እየታየ፣ አዎ ወዳጅ ነው፣ አዎ አባት ነው፣ አዎ ከማንም በላይ ልብ የነፍስ ወዳጅ ነው። ነገር ግን አምላክ ነው፣ አምላክ ነው። ነገር ግን ጌታ ነው። ነገር ግን እግዚአብሔር ነው። ኢየሱስ ክርስቶስ በዚህ ልክ ከሚዋረድበትና ከሚያንስበት ተቋም አትወጡም ወይ? ምን አይነት ልምምድ ውስጥ እንዳሉ አያችሁ። ለዚህ ነው በመናፍቃኑ ዓለም ያለው ኢየሱስ ይለያል የምንላችሁ። ለዛ ነው። እንደ እኩያችሁ፣ እንደ ሰፈር አብሮ አደግ፣ እንደ ቆሎ ባልንጀራ ከአንቺ ጋራ date ያደርጋል፣ ከአንቺ ጋራ ሱፐር ማርኬት ይሄዳል፣ ከአንቺ ጋራ ጁስ ይጠጣል። ከዛስ ምን አይነት መደንቆር ውስጥ እንዳላችሁ አላወቃችሁም። እንደ ፍቅረኛ፣ እንደ boyfriend፣ እንደ ቆሎ ጓደኛ የሚታይበት ተቋም ላይ ምን ትሰራላችሁ? አትባንኑም ወይ? አይናችሁን ክፈቱና እዩ። ያላችሁበት ተቋም ኢየሱስ ክርስቶስ የማይታወቅበት ተቋም ነው። የትኛው ሐዋርያ፣ የትኛው ጻድቅ፣ የትኛው ቅዱስ ነው በዚህ ደረጃ ኢየሱስ ክርስቶስን ገልጦ አንብባችሁ የተማራችሁት? የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለው። ማን ነው ያስተማራችሁ? ጳውሎስ ነው? ዮሐንስ ነው? ማን ነው ያስተማራችሁ? ጴጥሮስ ነው? ማን ነው በዚህ ደረጃ ከኢየሱስ ክርስቶስ ጋር ያወራ ማን ነው? ከየት አምጥታችሁ ነው እንዲህ አይነት መንፈሳዊ ዱርዬነት፣ እንዲህ አይነት ክርስቲያናዊ ዱርዬነት፣ እንዲህ አይነት መማገጥ? ምን የሚሉት date ነው ይሄ? ኢየሱስ ክርስቶስ እግዚአብሔር ነው። በጣም ያሳዝናል። አትሳቱ፣ አትሳቱ ጴንጤዎች፣ አትሳቱ መናፍቃን። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክት ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ይላል። ኢየሱስ ክርስቶስ የሚዘበትበት አምላክ አይደለም። የሚቀለድበት አምላክ አይደለም። እንደ ፍቅረኛ፣ እንደ ጓደኛ በየመንደሩ፣ በየካፌው፣ በየሬስቶራንቱ ይዛችሁት የምትሽከረከሩት ጓደኛ አይደለም፣ ፍቅረኛ አይደለም። እሱ ንጉሥ ነው፣ አምላክ ነው።
ምን አይነት ኮተት አስተምሮ አይምሯችሁ ውስጥ እንደገባ አላውቅም። ምን አይነት ድፍረት ነው! ለዚህ ነው ልበ አምላክ ቅዱስ ዳዊት በዳዊት መዝሙር 19 ቁጥር 13 ላይ የድፍረት ኃጢአት እንዳይገዛኝ እኔ ባሪያህን ጠብቀኝ አለው። ይሄ የድፍረት ኃጢአት ነው። ኢየሱስ ክርስቶስን ያለመረዳትና ያለማወቅ በእውቀት እንጭጭ የመሆን ውጤት ነው። ኑ አዲስ ኪዳን ላይ በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ይሄን ታሪክ ሉቃስም ጽፎታል። የሉቃስ ወንጌል ምዕራፍ 7 ቁጥር 6 ላይ ሁላችሁ የምታውቁት የመቶ አለቃው ታሪክ ነው። መቶ አለቃው ባሪያው አገልጋዩ ልጁ ታሞበት ሳለ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ ምንድን ያለው? ጌታ ሆይ ልጄ ታሞብኛልና ፈውስልኝ ብሎ ጠየቀው። ጌታ ኢየሱስ ክርስቶስም ወደ መቶ አለቃው ቤት ሊሄድ ባለ ጊዜ መቶ አለቃው ምንድን ያለው? ጌታ ሆይ አንተ ከኔ ጣሪያ በታች ልትገባ አይገባህምና ቃል ብቻ ተናገር ባሪያዬ ይድናል ያለው። አያችሁ፣ እንዲህ የሚፈራ፣ እንዲህ የሚከበር፣ እንዲህ የሚወደድ አምላክ ነው ያለን። መቶ አለቃው ከቤቴ ጣሪያ በታች ልትገባ አይገባህም ነው ያለው ጌታ ኢየሱስ ክርስቶስ። እናንተስ እንደ ቆሎ ጓደኛ፣ እንደ ተራ የትምህርት ቤት የ high school ጓደኛችሁ ኢየሱስ ክርስቶስ ፍቅረኛ ነው ትላላችሁ። ደስ ሲላችሁ ደግሞ ከኢየሱስ ክርስቶስ ጋር date ታደርጋላችሁ። አስቤዛ ልትገዙ በየሱፐር ማርኬቱ ትዞራላችሁ። ቀልደኞች፣ እባካችሁ እዛ አዳራሽ የታጨቃችሁ እናንተ ምስኪን የዋህ በጎች ሆይ አምልጡ። በፍርሃትና በመንቀጥቀጥ ሆና ክርስቶስን ወደምታመልክ ወደምትወድ ወደ ሐዋርያት ኅብረት ወደ ቤተ ክርስቲያን ኑ፣ አምልጡ ከዛ ኅብረት። ኢየሱስ ክርስቶስ በክብር ከሌለበት አዳራሽ ውጡ። ኢየሱስ ክርስቶስ ከማይፈራበት ከማይወደድበት ስፍራ አምልጡ። እዛ አዳራሽ ኢየሱስ ክርስቶስ ሲናቅ ነው የምናውቀው፣ ሲወደድ አናቅም። ስለዚህ ውጡ።
ሕዝቤ እውቀት ከማነሱ ዘንድ ጠፋ ይላቸዋል። ይህ ነው እንግዲህ ፈጣሪያችን መድኃኒታችን ጌታችን ኢየሱስ ክርስቶስ ላይ ነው እንግዲህ እንደዚህ እየተዘባበተችበት ያለችው። ልቦና ይስጥሽ ነው የሚባለው። ወንድማችን ያያዘለታ ቃለ ሕይወት ያሰማልን። በደንብ አድርጎ እንግዲህ ምላሽ ሰጥቶበታል። በጣም የሚያሳዝን ነገር ነው እያየንም እየሰማን ያለ ነው የሚያደርጉት ነገር። እንግዲህ እንደዚህ ያደረጉ ያሉት ፕሮቴስታንቶች ናቸው ማለት ነው። ጌታችን ነው የሚሉትን እንደ boyfriend ኣቸው እንደ ፍቅረኛቸው አድርገው ቆጥረውታል። በጣም የሚያሳዝን ነገር ነው። ልቦና ይስጣችሁ። ከዚህ ከጨለማ ህይወት እንድትወጡ እንደው ጌታ ፍቅሩ እንዲግለጽላችሁ ማለት ነው የምወደውን። ቀጥል እስኪ።
ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ ተባለ። አንድ ፓስተር መጣ። እናንተ ያልተቀባችሁት አለ፣ የተጸለየበት ዘይት አለ ግዙ አለ። ዘይት ገዛን። ተቀመጠ። ሌላኛው መጣ። እናንተ የምድር ጨው ናችሁ አለ። ጨው ግዙ አለ። ጨው ገዛን።
ይህ የነገው ኦርቶዶክስ ወንድማችን ምን እያለ ነው? ወደ አንድ አጥቢያ ሄጄ ለአምልኮ ገባውኝ አለ። ከዛ ገብቼ ሁሉ ነገር አደራርሼ ከዛ መጨረሻ ላይ ልንወጣ ስንል ፓስተሩ በሉ የተጸለየበት ሽንኩርት አለ፣ ዘይት አለ፣ ጨው አለ፣ በሉ ይዛችሁ ሂዱ አለን አለ። እኔ እንኳን አልፈለግኩም ነበር፣ ግን ይኸው እንደሌላው ምዕመናን ልሁን ብዬ ሶስቱንም ገዝቼ ወደ ቤቴ እየሄድኩኝ ቱስ ቱስ እያልኩ ከዛ መንገድ ላይ ጀለሶች ያገኙኛል። እንዴ ከየት ነው ምናምን ሲሉኝ አለ ከየት ልበላቸው፣ እጄ ላይ ያለው ቲማቲም፣ ሽንኩርት፣ ጨው፣ ዘይት ነው። ከየት ልበላቸው? ድንግጬ በቃ አይ ከሸማቾች እየመጣሁ ነው አልኳቸው አለ። እና እንዴ በዚህ አጋጣሚ እንደውም ይሄ ስማችን ይወክለናል አለና የራሳቸውን ስም ሸማቾች ብለው ወጣላቸው።
ለማንኛውም ሸማቾች ደህና ዋሉ። መልካም ቀን።
Okay፣ በሳቅ ድምቅ ፍክት አድርጎ ሲመልስልን የነበረው ወንድማችን ለ30 ዓመት በምንፍቅና የነበረ ሸማቾች ሰለቹ በማለት እንግዲህ እንደዚህ አይነት ገለጻ ከቤቱ እንዲወጣ ተገዷል ማለት ነው። እንደዚህ ብርሃን ሲገለጥላችሁ እንደዚህ ያለው ውሳኔ ትወስናላችሁ። ወንድማችን ደግሞ በሳቅ ድምቀት ምላሹን አካፍሎናል። እግዚአብሔር ባርክ ማለት እወዳለሁ። በጣም ደስ የሚለኝ የሚመቸኝ ሰው ነው እውነት ለመናገር እላችኋለሁ። እስኪ ወደ መረጃው እንሂድ።
በወላይታ ሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ነሐሴ 6 ከሌሊቱ 6 ሰዓት የተነሳውን የእሳት አደጋ ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የወላይታ ሶዶ ክብርት ከንቲባ እታገኝ ኃይለ ማርያም እንዲሁም የወላይታ ሶዶ ኦርቶዶክሳውያን በመረባረብ አደጋውን መቆጣጠር ተችሏል።
Okay፣ እንዳያችሁት እንግዲህ በወላይታ ኦቶና ማርያም ቤተክርስቲያን ነው እንግዲህ እንደዚህ ቃጠል እያየን ያለ ነው። ብፁዕ አባታችን ብፁዕ አቡነ ይስሐቅ ተገኝተው ያለውን ሁኔታ አይተዋል። በጣም እጅግ የሚያሳዝን ክስተት ነበረ። ሆኖም ግን እግዚአብሔር ይመስገን አደጋውን ለመቆጣጠር ተችሏል ማለት ነው። እግዚአብሔርን ቤቱን ጠብቆልናል። እግዚአብሔር ይመስገን ተመስገን ልንል ይገባል ማለት ነው።
ህግ የለም፣ የህግ ክፍል የለም፣ የሃይማኖት ተቋማት ጉባኤ የለም፣ መንግስት የለም። በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክብር ማነስ እጅና ጓንት ሆኖ የማይሰራ አካል በጥቅሉ የለም። ከዚህ በኋላ እንዲህ ቢሆንልን ብዬ እላለሁኝ። ምናልባት ይህ ቪዲዮ ለበርካታ ተጽዕኖ ፈጣሪዎች ቢደርስ በጣም ደስ ይለኛል። ከዚህ በኋላ ምንም አይነት የክፋትና የጥላቻ ንግግርም ሆነ ድርጊት ይፈጸም ሚዲያ ላይ አምጥተን ባናጯጯሁላቸው ብዬ እላለሁ። ምክንያቱም መንግስት ይደብቃል፣ ህግ ቸልተኛ ነው። የእኛ ቤትም ሰዎች ደግሞ ውሸታሞች ናቸው። በዚህ ሁሉ መካከል ለቤተ ክርስቲያናችን ዋስ ጠበቃ፣ ጥላ ከለላ መሆን የምንችለው ከፈጣሪ በታች እኛው ራሳችን ነን። ሚዲያ ላይ መተን ምንም ነገር ሳንናገር መደበቂያቸውን ሳናበጅ የሆዳችንን በሆዳችን ይዘን መስራትና መልፋት። የትኛውም ጠላት የትኛውም ክፉ አሰራር ግን ይህንን ይወቅ።
አትፈርስም አትጠፋም በጠላት፣ አትፈርስም አትጠፋም በጠላት። ኢየሱስ ነው በደሙ የመሰረታት፣ ኢየሱስ ነው ተዋሕዶን ያነሳት።
ትዝታው እንዴት ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። እንደምታስታውሱት ባለፈው ሳምንት ላይ የጠቅላይ ቤተ ክህነት የሕግ መምሪያ ክፍል ኃላፊ የሆኑት አፈ መምህር በማህበረ ቅዱሳን ቴሌቪዥን ላይ ቀርበው ትዝታው ላይ የእስር ማዘዣ እንዲሁም ደግሞ ከሀገር እንዳይወጣ እግድ ተጥሎበት እንደነበረ ሲነግሩን ነበረ።
መያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገርም እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ታዲያ ትናንትናና ዛሬ ከሀገር እንደወጣ በስፋት ዜናውን እየሰማን እንገኛለን እና ይሄ ነገር ሁለት ሀሳቦች እንድናነሳ ያደርገናል። አንደኛ በቤተ ክህነቱ ደረጃ የተላለፈው መረጃ እውነትነቱን ጥያቄ ውስጥ ያስገባል። ምናልባት ቤተ ክህነቱ ያስተላለፈው መረጃ እውነት ሆኖ ከሆነና ፍርድ ቤትም ከሀገር እንዳይወጣ አግዶት የነበረ ከሆነ ሀገራችን ውስጥ የሕግ በላይነት የሕግ ተፈጻሚነት ላይ ደግሞ ጥያቄ እንዲነሳ ያደርጋል እና የሚመለከታቸው አካላት በዚህ ጉዳዩ ላይ አስፈላጊውን መረጃ በተለይ የቤተ ክህነቱ ሰዎች ለምዕመናን ብታደርሱን ደስ ይለናል የሚል ሀሳብ አለኝ።
የቋሚ ሲኖዶሳችን የተሰጠ የሀዘን መግለጫ። ምን ነው ምን ተፈጥሮ ነው አልኩኝ እና ገባው። ነሐሴ 1 ነው የወጣው። ያው ለዛሬ ፕሮግራሜ እንዲሆነ ብዬ ነው ያወጣሁላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የተሰጠ መግለጫ። ፈጣሪ ዓለማትን በአርአያውና በመልኩ የፈጠረው የሰው ልጅ እሾህና አሜኬላ ወደምታበቅለው ምድር ጥሮ ግሮ ወጥቶ ወርዶ ወደሚኖርበት ዓለም ከመጣ ጊዜ ጀምሮ መከራ ስጋን ማስተናገድ በቅርቡ ከሀገር ወጥተው በጀልባ ሲጓዙ የነበሩ ወገኖቻችን የጀልባ መገልበጥ አቋረጥኩት። ያቋረጥኩት ሆነ ብዬ ነው። ይህን ዜና ጉዳዩ የተፈጸመው ስለ ጉዳዩም እንኳን ኢትዮጵያውያኖች ናቸው። ከኢትዮጵያ በላይ ቀድማ ያወጣቸው የሮሙ ጳጳስ ናቸው። ከሮሙ ካህን የኢትዮጵያው ሲኖዶስ አንሶ ነው ይህን ያህል የዘገያችሁት? እንሰብሰብ አንሰብሰብ በሚል ወይስ የዘገየ ፍትህ እንደው ብንዘገይም እንውጣ ምናምን የሚል አይነት ነገር እንደው ፍርድም አይደለም ውሳኔ አለ። ምክንያቱም መወሰን አትችሉም እና ብንዘገይም እንደው አለን ለማለት ነው። ለማለት ምንድን ነው? ቃላት እየመነጠርን እየሰበሰብን ነው ይህን ያህል የዘገየ ነው። እኛ ኢትዮጵያ ውስጥ ለሚፈጠሩ ኢትዮጵያዊ ነገሮች ለሚደርስባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቋሚ ሲኖዶስ ወይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ለማውጣት ያሉት ቤተክርስቲያኖች፣ ያሉት መንግስታት፣ ያሉት ዓለማት ላይ ያሉት ሃይማኖት ተቋሞች በሚዲያ ዘግበው ከጨረሱ ከሳምንት በኋላ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋዜጣዊ መግለጫ ታወጣለች። መዘግየታችን ለእግዚአብሔር ነው መልእክቱ፣ ለቤተሰቦቻቸው ነው መልእክቱ፣ መሳለቅ ነው፣ በሞቱት ላይ መሳለቅ ነው። ምን እያደረግን ነው? ለምን እንዳልኳችሁ ልንገራችሁ። ይሄንን ያስባለኝ በዚህ ምክንያት ነው። ይሄንን ዜና ይዤ ስለመጣሁ ነው ያኛውን ያመጣሁላችሁ። ይሄ ዜና የፕሮቴስታንት ወንድማችን ሽኝት ፕሮግራም በሚል ወደ አሜሪካ የተደረገ ሽኝት ነው። ትዝታው ሳሙኤል ወደ አሜሪካ ሄደ። በጀልባ አልሄደም። በሱዳን በኩል ለስደት አልሄደም። በሊቢያ በኩል አልወጣም። በኬንያም አልሄደም። ጅቡቲ በባቡር አልወጣም። ይህ በሶማሌም በግመል ተጭኖ ሄዶ ከዛ በኋላ በኤርፖርት አልሄደም። እነዚህ ሰዎች የሸኙት በአውሮፕላን ነው፣ በኢትዮጵያ አየር መንገድ። የእኔ ጥያቄ የቋሚ ሲኖዶስ መግለጫን አውጥቼ ያሳየኋችሁ በጣም እየዘገየን መሆናችን እንድነግራችሁ በብዙ ነገር ለምን አላሳሰራችሁትም አይደለም የኔ ጥያቄ። ያላሳሰራችሁት በቂ ምክንያት ሊኖራችሁ ይችላል። የማትገልጹልን ሊገለጽ የማይገባውም ሊኖር ይችላል። እንደ ጊዜው እንደ ዘመኑ ልትገልጹት የሚኖረው ነገር ይኖራችሁ ይሆናል። የእኔ ጥያቄ እናንተ መግለጫ ባታወጡ ይሻላል፣ እንዲህ እንደሚሆን ለምታውቁት ነገር።
ይህንን ቪዲዮ ምንም አይነት ሃይማኖታዊ ምክንያት የለኝም፣ ውግንናም የለኝም። Just genuine ሆናችሁ ስሙኝ። እኔም እንደዛ ሆኜ ስለሆነ ሀሳቤን የምገልጸው copy link እያደረጋችሁ በደንብ በደንብ copy link እያደረጋችሁ share እያደረጋችሁ ትዝታው ሳሙኤል ክስ ተመስርቶበታል፣ ከሀገር እንዳይወጣ እግድ ተጥሎበታል ብለውን ነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ በማህበረ ቅዱሳን ቴሌቪዥን ቀርበው። ታዲያ አሁን ዛሬ ደግሞ እኔ አንድ ዜና አየው፣ ከሀገር ወጥቷል ለሚል how እንዴት ሊሆን ቻለ? ይሄ እንዴት ሊሆን እንደተቻለ ከፍተኛ የሆነ ማብራሪያ ያስፈልገዋል። በእውነት የፍትህ ስርዓቱ አደጋ ላይ እንዳለ ማናችንም በፍትህ ስርዓቱ እንዳንተማመን የሚያደርግ ዜና ነው ይሄ። ትዝታው ሳሙኤል የጉዞ እግድ ሳይጣልበት ከሆነ እግድ ተጥሎበታል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ የሕግ ክፍል ኃላፊ ሊጠየቁ ይገባል። ለምን እንዲህ አሉ ተብለው እግድ ተጥሎበት ከሆነ ከሀገር የወጣው ግን እንዴት ከሀገር እንደወጣ ደግሞ እኛ ማብራሪያ እንፈልጋለን። እንደ አንድ ዜጋ አንድ በሕግ እግድ የተጣለበት በፍርድ ቤት እግድ የተጣለበት ሰው እንዴት ከሀገር ሊወጣ ቻለ? ይሄ እጅግ ድንቅ ተአምር ነው የሚሆነው ማለት ነው። በዚህ ጉዳይ ላይ በትክክል ማን ነው እጁ ያለበት? በህገወጥ መንገድ በድንበር ነው ተሻግሮ የወጣው ትዝታው ሳሙኤል? እንደዛ ከሆነ እሺ እንቀበላለን፣ እንደ ማፊያ ከሆነ የወጣው። ነገር ግን በኤርፖርት በትክክል ከሆነ የወጣው እዚያ ጋር እንዲወጣ የተባበረው ማን ነው? እግዱ እንዳይፈጸም እክል የሆነው ማን ነው? እነዚህ ሰዎች ላይ ሁሉ ክስ እንዲመሰረት ነው እኛ እንደውም የምንፈልገው። ለምን የህግ ስርዓቱ በሀገራችን እምነት እንዳያጣ ከዚህ በላይ ከእስካሁኑ በላይ እንዳያጣ በቃ የለንም ህግ ብለን እንዳንቀመጥ እዚህ ጉዳይ ላይ ማብራሪያ እንፈልጋለን። እኔ feel ስላረኩ ነው by the way እንደ አንድ ዜጋ እንጂ ሃይማኖታዊ ምክንያት ይሄ ሌላ የኦርቶዶክስ ተዋሕዶ እምነት ተከታይ ላይም የሙስሊም የእስልምና እምነት ተከታይ ላይም ቢሆን ተመሳሳይ ሀሳብ ነው ያለኝ እኔ ያ።